بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. أما بعد، فقد شرع الله لنا التحية وميزنا به عن غيرنا، ورتب على فعلها الثواب، وجعلها حقا من حقوق المسلم على أخيه. አላህ ስብሓነሁ ወተዓላ ሀያሉ ጌታችን ሰላምታን ደንግጎልናል። በዚህ ሰላምታ ከሌሎች ሃይማኖቶች እኛ የተለየን የላቅን አድርጎናል። በዚህም ሰላምታ ወረተበ ዐለይሃ ተዋብ፣ አላህ ምንዳን አስቀምጧል። እስልምናችን ሰላምታ ተለዋውጦ ምንዳ አጅር የሚሰጥ ሃይማኖት ነው። ይህም ሰላምታ አላህ ስብሓነሁ ወተዓላ ከፊሉ የከፊሉ መብት አድርጎታል። አንዱ የአንዱን ሐቅ አድርጎታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲታቸው ሐቁል ሙስሊም ዐለል ሙስሊም ሲት፣ የሙስሊም መብት በአንዱ ላይ አንዱ በአንዱ ላይ ስድስት መብት አለው አሉ። አንደኛው ኢዛ ለቂተሁ ፈሰልም ዐለይህ፣ ስታገኘው ሰላም በለው። አይ ተሕየቱል ኢስላም፣ እስላማዊ ሰላምታ አቅርብ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ በለው። ወኢዛ ደዓከ ፈአጂብሁ፣ ጥሪ ሲያደርግልህም ደግሞ ጥሪው እሺ በለው፣ ተቀበለው፣ ሙንከር እስከሌለው ድረስ። ወኢዛ እስተንሰሐከ ፈንሰሕ ለሁ፣ ሶስተኛው መብቱ ምከረኝ ብሎ ሲልህ ምከረው፣ ምከረኝ ምክር እፈልጋለሁ ሲልህ ምከረው አሉ። መብቱ ነው አንዱ። ወኢዛ ዐጠሰ ፈሐሚደ ላህ ፈሸሚትሁ፣ አራተኛው አስነጠሰ አልሐምዱሊላህ ብሎ ጌታውን አመሰገነ፣ ፈሸሚትሁ የርሐሙከ ላህ ብለህ አስደስተው አሉ። መብቱ ነው። ወኢዛ መርض ፈዒድሁ፣ ሲታመም ደግሞ ጠይቀው፣ ይሄም አንድ መብቱ ነው። ወኢዛ ማተ ፈትበዕሁ፣ ሲሞት ደግሞ ተከተለው፣ ሸኘው፣ ቅበረው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። መጀመሪያ የጠቀሱት ከነዚህ ከስድስቱ መብት የመጀመሪያው ምንድነው? ኢዛ ለቂተሁ ፈሰሊም ዐለይሂ፣ ስታገኘው ምን በለው? ሰላምታ በለው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስታገኘው ምን በለው? ሰላም በለው። ተሕየቱል ኢስላም ወህየ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ሙሉ ይሄ ነው ሙሉ ተሕያ። አቀሉሳ አሰላሙ ዐለይኩም ትንሹ ማለት ነው። ሙሉ ሲደረግ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ ይህን በለው። ምን ፈዳኢል ሰላም ወኸሳኢሲህ፣ ይህ ሰላምታ ይህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ እንደ ቀላል ልናይ አይገባም። ካሉት ፈዳኢል ውስጥ አንዱ አነሁ ሚን ኸይሪ ኡሙሪ ልእስላም፣ እስልምና ውስጥ ካሉ ነገራቶች ውስጥ በላጭ ከሚባሉት ውስጥ አንዱ ነው። አንዱ ሰሓቢ ወደ መልእክተኛ ዓለይሂ ሰላቱ ወሰላም መጣና ጠየቃቸው፣ አዩ ልእስላሚ ኸይር፣ አይ አዩ አዕማል ልእስላሚ ኸይር፣ በላጭ የሆነ ስራ ማለት ነው። ጠየቃቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተለያዩ ጥያቄዎች ሲጠየቁ የሚመልሱት እንደ ሁኔታው ነው፣ እንደ ጠያቂው ይመልሳሉ። ለዚህ ምን ብለው መለሱለት? ቱጥዒሙ ጣዓም፣ ምስኪኖችን ምግብ ማብላት፣ ድሆችን ምግብ ማብላት፣ ሰደቃ መስጠት አሉት። ወተቅረኡ ሰላመ ዐላ መን ዐረፍተ ወመን ለም ተዕሪፍ፣ እንዲሁም ለምታቀውም ለማታቀው ሰላምታ ማቅረብ ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ተመልከቱ፣ ጥያቄው ምንድነው የጠየቀው? አዩ ልእስላሚ ኸይር። ስለዚህ መልእክተኛው የመለሱት ምንድነው? ቱጥዒሙ ጣዓም ወቱጥዒሙ ጣዓም ወተቅረኡ ሰላመ ዐላ መን ዐረፍተ ወመን ለም ተዕሪፍ፣ ምታቀው ማታቀው ለሆነው ሰላምታ አድርስ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ለምታቀውም ለማታቀው። ነገር ግን በዘመናችን ይህ ነገር በጣም እየጠፋ ነው። ሰላምታ በትውውቅ ሆኗል። ሰላምታ በብሔር እየሆነ ነው። ለማያውቀው ሰው ሰላም አይልም። ሙስሊም መሆኑ እያወቀ ሙስሊም መሆኗን እያወቀች ሰላም አትላት። ለብሔሩ ወይም ለሚያውቀው በስራ ቦታ ለሚገናኘው ካልሆነ በስተቀር ሰላምታ አይባባልም ሰው። ነቢዩ ዓለይሂ ሰላቱ ወሰላም ግን እስልምና ውስጥ ካሉ መልካም ስራዎች በላጭ ትልቅ የሆነውን ለምታቀውም ለማታቀውም ነው ያሉ። ተመልከቱ፣ ለምታቀውም ለማታቀው። በል ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ምን አሉ? ኢነ ሚን አሽራጥ ሰዓህ፣ ከየውመል ቂያማ ምልክቶች ውስጥ አንዱ إذا كانت التحية على المعرفة ተሕያ ሰላምታ ለትውውቅ በትውውቅ ሲሆን ነው አሉ። وفي رواية أن يسلم الرجل على الرجل لا يسلم عليه إلا للمعرفة አንዱ በአንዱ ላይ ሰላም ይለዋል። ሰላም የሚለው ግን ስለሚያውቀው ለትውውቁ ለዛ እንጂ ለሌላ አይደለም። ባያውቀው አይለውም ሰላም። ይሄ ከየውመል ቂያማዎች ምልክት ውስጥ አንዱ ነው አሉ። አንዱ ነው። ሰላምታ ሲባል ስብሓንላህ አይመልስም ከፊሉ ማለት ነው፣ ይኮራል ማለት ነው። ሌላኛው ደግሞ ሰላም ለማለት ወይ የማያውቀው ስለሆነ ዝም ይሏል፣ ወይም ደግሞ አይናፋርነት ይይዘዋል ማለት ነው። ሁለቱም ከባድ የሆነ ትልቅ የሆነ ኸይር ምንዳ አምልጧቸዋል። أنه من أسباب المودة والمحبة بين المسلمين ይህ ሰላምታ እንደ ቀላል አንየው። በሙስሊሞች መካከል ለመዋደድ፣ ለመፋቀር፣ ለመቀራረብ አንዱ ሰበብ ምክንያት ነው። ጀነት መግቢያ ሰበብ የሆነው ውዴታ፣ አንድነት ማግኛ አንዱ ሰበብ ነው። ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው ምን አሉ? ላ ተድኹሉ ልጀነተ ሐታ ትኡሚኑ፣ ጀነት አትገቡም እስካላመናችሁ። ወላ ትኡሚኑ ሐታ ተሓቡ፣ አታምኑም እስካልተዋደዳችሁ ድረስ አሉ። አወላ አዱልኩም ዐላ ሸይእን ኢዛ ፈአልቱሙሁ ተሓበብቱም፣ አንድ ነገር አልጠቁማችሁም ልጠቁማችሁ እንዲህ አሉ። የሰራችሁት እንደሆነ የምትዋደዱበት የሆነ ውዴታ የሚያመጣላችሁ የሆነ ነገር አልጠቁማችሁምን? በላ እንዴት ነው? ያው ይፈልጋሉ ሰሓቦች ነገር። ምን አሉ መልእክተኛ ዓለይሂ ሰላቱ ወሰላም? አፍሹ ሰላመ በይነኩም፣ በመካከላችሁ ሰላምታን አብዙ፣ ሰላምታን አብዙ። ሐዲሱ ኢማም ሙስሊም ዘግቦታል ማለት ነው። ዛሬ ውዴታ እየቀነሰ ነው። ሰላምታ ጀርባ መሰጣጣት ተጀመረ። ሰላምታ አይመለስም። አንዱ ሰላም ሲል ወይ ስለማያውቁት ወይ ደግሞ ጓደኛቸው ስላልሆነ ወይ በሆነ ነገር ብቻ ወይም ደግሞ ማለት ነው ሰላም አይልም። ሌላኛው ደግሞ ስለማያውቀው ብቻ። ይሄ በጣም አደጋ ነው። ለዚያ ነው ውዴታም እየቀነሰ የሚሄደው። ምክንያቱም ውዴታ ሰበብ ነው። የጀነት መግቢያ አንዱ ሰበብ ነው። አጅር የምታገኝበት ነው። ስብሓንላህ አነ ኩለ ጁምላ ሚንሁ ቢዓሸራ ሐሰናት፣ ሶስት ጁምላ ነው ሙሉ ማለት ነው። አሰላሙ ዓለይኩም አንድ፣ አሰላሙ ዓለይኩም ወረሕመቱላህ ሁለት መካከለኛው፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ ሙሉ ሶስተኛው ማለት ነው። በእያንዳንዱ 10 10 ምንዳ ያገኛል። አሰላሙ ዓለይኩም በማለቱ 10 ሐሰና ያገኛል። አሰላሙ ዓለይኩም ወረሕመቱላህ በማለቱ 20 ያገኛል። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ በማለቱ ደግሞ 30። ባጭሩ በትንሹ እኮ ነው። ላኢላሃ ኢለላህ። እቺ ቃል ትንሿን ተናግረን ይህ ሁሉ ሐሰናት ነገ የውመል ቂያማ እኮ አንድ ሐሰና ሊጎል ይችላል። በአንድ ሐሰና እጦት ጀሃነም ልትወርድ ትችላለህ። አንዱ መጣ ወደ መልእክተኛ ዓለይሂ ሰላቱ ወሰላም ፈቃል አሰላሙ ዓለይኩም አለ። ፈረደ ዓለይህ መልስ መለሱለት። ثم جلس ተቀመጠ። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም ዓሸራ 10 አለው፣ 10 ሐሰና አሉ አሰላሙ ዓለይኩም ስላለ። ثم جاء رجل آخر ሌላ ሁለተኛ ሰው የመጣ فقال السلام عليكم ورحمة الله አለ። فرد عليه ثم جلس ተመለሰለት ተቀመጠ። فقال النبي عليه الصلاة والسلام 20 20 ሐሰናት 20 ምንዳ አለው አሉ። ثم جاء رجل آخر ሌላ ሶስተኛ ሰው መጣ። فقال السلام عليكم ورحمة الله وبركاته ሙሉን አለ። ምን አሉ የአላህ መልእክተኛ عليه الصلاة والسلام? 30 ይሄ 30 አለው አሉ። ተመልከቱ 30። الله أكبر። رواه أبو داود والترمذي وقال حديث حسن صحيح وقال الحافظ في الفتح إسناده قوي وقال ابن مفلح في الآداب الشرعية إسناده جيد። حديثه ጥሩ ሐዲስ እንደሆነ ዑለሞች ጠቁሟል ማለት ነው። አሰላሙ አለይኩም ወረሕመቱላህ ወበረካቱ ማለትና አሰላሙ አለይኩም ይለያል ማለት ነው። አሰላሙ አለይኩም ያለው 10፣ አሰላሙ አለይኩም ወረሕመቱ ያለው 20፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ሙሉ ያለው 30። ይሄን ሁሉ አጅር እያመለጠን ነው። ተመልከት፣ ይህ ሁሉ አጅር እያመለጠን ነው። ይህ ሁሉ ምንዳ እየዘነጋን ነው። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? አዩሃ ናስ እናንተ ሰዎች ሆይ አሉ፣ አጥዒሙ ጠዓም ምግብን መግቡ አሉ። ወአፍሹ ሰላም በመካከላችሁ ሰላምታን አስፉ፣ ሰላምታ ተለዋወጡ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ተባባሉ አሉ።
አስፉት ነው ያሉት፣ አብዙት። ወሲሉ ልአርሓም ዝምድናንም ቀጥሉ አሉ። ወሰሉ ቢለይል ወናሱ ኒያም ሰዎች ተኝተው በሌሊት ተነስታችሁ ስገዱ አሉ። ተድኹሉ ልጀነተ ቢሰላም ጀነት በሰላም ትገቡ ዘንድ፣ በሰላም ጀነት ትገቡ ዘንድ ባዕድ ተውሒድ። ተመልከቱ ነቢ ዓለይሂ ሰላቱ ወሰላም እዚህ ጋር ያስቀመጡት ነገር አጥዒሙ ጣዓም ወአፍሹ ሰላም፣ ሰላምታን ማስፋፋት፣ ሰላምታን ማውረድ፣ ሰላምታን ማቅረብ ጀነት በሰላም የመግቢያ አንዱ ሰበብ ነው ማለት ነው። ስለዚህ 10 20 30 ምንዳ እያመለጠን ነው። እንደ ቀልድ ነው የምናየው። መመለሱሳ ሰላምታ መመለሱሳ ሰላምታ መመለሱ ግዴታ ነው። አሰላሙ አለይኩም ብሎ በሰላምታ መጀመር ሱና ሙአከዳ የጠነከረ ሱና ነው። በሰላምታ መጀመር አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ በሰላምታ መጀመር ሱና ሙአከዳ የጠነከረ ሱና ነው። ነገር ግን አንድ ሰው አሰላሙ አለይኩም ይበለን አሰላሙ አለይኩም ሲለን ወዐለይኩም ሰላም የማለት ግዴታ አለብን፣ ዋጅብ ነው። አሰላሙ አለይኩም ወራህመቱላህ ካለን ደግሞ ወዐለይኩም ሰላም ወራህመቱላህ የማለት ግዴታ አለብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ ካለን ደግሞ ሞልተን ወዐለይኩም ሰላም ወራህመቱላሂ ወበረካቱ የማለት ግዴታ አለብን። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ወኢዛ ሑይቱም ቢተሕየቲን ፈሐዩ ቢአሕሰን ሚንሃ አው ሩዱሃ። ተመልከቱ አላህ ስብሓነሁ ወተዓላ ምንድን ይላል? ቢአሕሰነ ሚንሃ አው ሩዱሃ። ወኢዛ ሑይቱም ቢተሕያ አሰላሙ አለይኩም በሚል ኢስላማዊ ሸርዓዊ ሰላምታ በሆነው ሰላምታ ሲቀርብላችሁ ፈሐዩ ቢአሕሰነ ሚንሃ እናንተ የተሻለ በሆነው መንገድ ሰላምታ ስጡ። ምን ማለት የተሻለ በሆነ መንገድ ብሎ ማለት አው ሩዱሃ ወይም ደግሞ አምሳያዋን መልሱ ወይም የተሻለ በሆነው። ይህንን ኢብኑ ከሲር ሲፈስር የቁርአን አንቀጽ ምን አለ? أي إذا سلم عليكم المسلم ወይም ሙሰሊም አንድ ሰላምታ አቅራቢ በእናንተ ላይ ሰላምታ ሲያወርድባችሁ فردوا عليه أفضل مما سلم እሱ ሰላምታ ካላችሁ በተሻለው መልሱለት ማለት ነው። بأحسن منها ብሎ ማለት አይ ምን ማለት ነው? አሰላሙ አለይኩም ላለህ አንተ ወዐለይኩም ሰላም ወራህመቱላህ ብለህ መልስለት ነው። አሰላሙ አለይኩም ወራህመቱላህ ላለህ ደግሞ ወዐለይኩም ሰላም ወራህመቱላህ በረካቱ ብለህ አብዝተህ መልስለት ማለት ነው። አው ሩዱሃ ወይም አምሳያዋን መልስ። አሰላሙ አለይኩም ካለ ወዐለይኩም ሰላም ወዐለይኩም ሰላም ብሎ አምሳያዋን የመመለስ ግዴታ አለብህ። ግን ወዐለይኩም ሰላም ወራህመቱላህ ወይም ወዐለይኩም ሰላም ወራህመቱላህ ወበረካቱ ጨምረህ መመለስ ግን የተሻለ ነው፣ የተሻለ ነው ጨምረህ መመለሱ ማለት ነው። ግን እሱን የሚልህን አምሳያ መመለስ ግን ግዴታ ነው። አሰላሙ አለይኩም ወራህመቱላህ ያለ የሆነ ሰውሳ ቢአሕሰነ ሚንሃ የተሻለ የምትመልስለት ምንድነው? ወዐለይኩም ሰላም ወራህመቱላህ ወበረካቱ ጨምረህ ሙሉ አድርገህ ማለት ነው። ግን ወዐለይኩም ሰላም ወራህመቱላህ ሳ ሚስሉሃ የራሱ አምሳያ የመመለስ ግን ግዴታ አለብህ። ቢአሕሰነ ሚንሃ ጭማሪ ከፈለግ ጨምረህ ሙሉ በል። አሰላሙ አለይኩም ወራህመቱላህ ወበረካቱ ላለ ሰው ወዐለይኩም ሰላም ብለህ አታሳጥረው፣ ሙሉ በል። ሙሉ ነው መመለስ ያለብህ። ስለዚህ መመለስ ግዴታ ነው። ብዙዎቻችን አሰላሙ አለይኩም ስንባል አንመልስም፣ ዝም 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 የምንል ከሆነ ወንጀሉ ወደኛ ነው የሚመለሰው። እሱ አጅሩ ምንዳው ያገኛል። ሰላምታ ማንመልስ ከሆነ ዝም የምንል ከሆነ ወንጀል ተሸካሚው እኛ ነን። እሱ ግን ምንዳው ያገኛል። ፈሁወ ናለ አልአጅር አጅሩን ያገኛል። ነገር ግን ወንጀሉ ተሸካሚው እኛ ነን። ስለዚህ ጥንቃቄ ልናደርግ ይገባል። አንዳንዱ ደግሞ ሰላምታ አይመልስም። አሰላሙ አለይኩም ወራህመቱላሂ ወበረካቱ ስትለው መርሐባ ይላል። ምንድነው መርሐባ? ይሄ መልስ አይደለም። አህለን ወሳህለን ይላል ሌላው ደግሞ ማለት ነው። ይሄ አይደለም። መርሐበን በል መቼ? ሰላምታ ካወረድክ በኋላ። ነቢ ዓለይሂ ሰላቱ ወሰላም መርሐበን ቢኡሚ ሃኒ ብለዋል። መርሐባ ብለዋታል ኡሙ ሃኒ ማለት ነው። ግን ሰላምታ ከመለስ በኋላ በል እንጂ ለሰላምታው መልስ መርሐባ ወይም ደግሞ ሰላምታ ከመለስ መርሐባ ወዐለይኩም ሰላም ላ፣ ሰላምታ መለስ ከዛ በኋላ የፈለከውን በል። ከፈለክ ሰባህ አልኸይር የፈለከውን በል፣ ደህና አደርክ ደህና ዋልክ የፈለከው በል። ግን ሰላምታው መመለስ ይቀደማል። ሰላምታ መመለስ አለብን። በጀማዓ ከሆነሳ የተባልነው ምሳሌ በጀማዓ አንዱ ብዙ ነን፣ አንዱ አሰላሙ አለይኩም ወራህመቱላህ አለ። አንድ ሰው ከመለሰ ያብቃቃል። ግን ሁላችን ማለቱ ደግሞ የተሻለ ነው። ሁላችንም መልስ መመለሳችን የተሻለ ነው። አንድ ሰው ከመለሰ ግን ያብቃቃል። ብዙ ነን፣ አንዱ በዓል ያብቃቃል ያብቃቃል። ነገር ግን ሁላችንም ማለቱ የተሻለ ነው ማለት ነው። ሁላችንም ማለታችን ምን ይሆናል ማለት ነው? የተሻለ ነው።
ሱብሃንአላህ፣ ሰሓቦች እኮ እርስ በራሳቸው ሲገናኙ ማለት ነው፣ እርስ በራሳቸው ሲገናኙ ሰላምታን ያወርዱ ነበር። ሐታ ትንሽ ነገር በመካከላቸው ከለያቸው፣ አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላል? ሰሓቦች አብረው እየሄዱ መንገድ ላይ ማለት በመሃል የሆነ እንጨት መጥቶ የሆነ ነገር መጥቶ ከጋረዳቸው መልሶ በዚህ ሲገናኙ አሰላሙ አለይኩም፣ አላሁ አክበር። ተመልከቱ፣ ጥቅሙን ያወቀ ማለት ይሄ እኮ ሱቅ ነው፣ የአኼራ ሱቅ ነው። ትልቅ የሆነ ምንዳ የምታገኝበት፣ አትፈርበት። አንዳንዱ ያፍራል። ወይ ትምህርት ቤት ላይ ወይ የሆነ ቢሮ ላይ ወይ ስብሰባ ላይ የሆነ ቦታ ላይ ሙስሊም ወንድሙን አሰላሙ አለይኩም ለማለት ይሸማቀቃል፣ ያፍራል። ከተባለ ደግሞ ወአለይኩም ሰላም ለማለት ይሸማቀቃል ይላል። ወይ ደህና አደርክ እንደዛ ይሸውዳል ማለት ነው። እንዴት ታፍርበታለህ? ነቢ ዓለይሂ ሰላም በሐዲስ ላይ ምን ይላሉ? ኢዛ ለቂየ አሐድኩም አኻሁ ፈልዩሰልም ዐለይሂ፣ ወንድሙን ሲያገኝ ሰላም ይበለው። ፈኢዛ ሓለት በይነሁማ ሸጀረቱን አው ጂዳር አው ሐጀራ ثم لقيه فليسلم عليه أيضا። አሁንም በመካከላቸው እየሄዱ ማለት ነው እንጨት ከለያቸው ወይ ድንጋይ ከለያቸው ወይ ደግሞ ማለት ነው ዛፍ ከለያቸው ወይም ደግሞ ግድግዳ ነገር ከቀይ አጥር ነገር ከነጠላቸው ተመልሰው እዚያው ደቂቃ ባልሞላ ሰዓት ተመልሰው ሲገናኙ አሁንም ሰላም ይበሉ። ሐዲሱ ረዋሁ አቡ ዳውድ፣ አቡ ዳውድ ዘግቦታል። ቅድም አቡ አነስ ኢብኑ ማሊክ እንዳሳለፍ ነው ሰሓቦች ይሄ ነበር በቃ በሰላምታ ላይ አይደራደሩ ነበር። ሰላምታ ይሉ ነበር። ሰላምታ ይሉ ነበር። ሱብሃንአላህ፣ ነቢ ዓለይሂ ሰላቱ ወሰላም አንዱ ሰላም አላቸው፣ እየሸኑ ነበር። ከዚያ በኋላ አልመለሱለትም። ከዛ ውዱ የሚያደርጉበት ውሃ ስላላገኙ ሄደው ግድግዳ አፈር መቱና ሰላምታ መልሱለት። ከዛ ስለዘገዩበት የተወሰነ ምን አሉ? የዘገዩበት ምክንያት ገለጹ ማለት ነው፣ ቅር እንዳይለው። ምን አሉ? إني كرهت أن أذكر الله عز وجل إلا على طهر أو على طهارة። እኔ የጠላሁት አሰላሙ አለይኩም ብሏቸው ያኔ ሰላምታ አውርዶ ነበረ፣ መልስ አልመለሱለትም ወዲያውኑ ማለት ነው። ምክንያቱ ምን አሉ? ያልመለስኩት ወዲያው እኔ ጠላሁኝ አላህ ስብሓነሁ ወተዓላን ማውሳት ያለ ጠሃራ ማለት ነው። ያለ ጠሃራ አላህ ማውሳት ፈራሁኝ፣ ያኔ ጠላሁኝ አሉ ነቢ ዓለይሂ ሰላቱ ወሰላም። ተመልከቱ ምን አክል ነብዩ እንዲህ ትኩረት የሰጡት ነው። እኛ የምንዝናናበት ሰላምታ መመለስ ማለት ነው። ምክንያቱም አሰላሙ አለይኩም ስትል ወይም ወዐለይኩም ሰላም ስትል አሰላም የሚለው የአላህ ስም ነው ውስጥ ያለው የአላህ ስም ነው። ነቢ ዓለይሂ ሰላም ምን ይላሉ? ኢነ ሰላመ ኢስሙን ሚን አስማኢላህ፣ አሰላም የሚለው ከአላህ ስሞች ውስጥ አንዱ ነው። ወደዐሁ ፊል አርዲ፣ ምድር ላይ አላህ አስቀመጠው። ፈአፍሹሁ በይነኩም፣ በመካከላችሁ አስፉት፣ ተለዋወጡበት፣ ሰላምታ ተባባሉበት። ስለዚህ ይሄን የአላህን ስም እንኳን ያለበት አሰላም የሚለው የአላህ ስም ስላለ ይሄን አላህን ያለ ጠሃራ ላላወሳ ብዬ ብለው ውዱ አድርገው ነው የመለሱለት። ትኩረት ተመልከቱ። እኛ ግን እንኳን ጠሃራው ይቅርና እንደው በስነ ስርዓት ሰላምታው የሚመልስ ስንቱ ነው? ስንቱን ይሄን አጅር እያመለጠው ያለው፣ ስንቱን ይሄን ነገር ማለት እየተሸወደ ያለው፣ ስንቱን ይሄ ነገር ሰላምታ መመለስ ዋጅብ መሆኑ የሚያውቅ ብዙ የለም። ስለዚህ ልንዘናጋ አይገባም። አላህ Subhanahu Wa Ta'ala በሰማን ጥቅም ያድርገን። አደቡ ራሱ እንዴት እንደሆነ ሸሪዓ በጣም ሁሉ የቀረ ነገር የለም። አስገೀር ዐለል ከቢር፣ ታላቅ የሆነ ያኔ ታናሽ በታላቅ ሰላም ይበል ነው የተባለው። ታናሽ ለታላቅ ሰላም ይላል። አልማሩ ዐለል ቃዒድ፣ ተጓዥ ካለ ተቀማጮች ካሉ ተቀመጡት ላይ ነው ሰላም ማለት ያለበት፣ እሱ ነው መጀመሪያ ያለበት። አልቀሊሉ ዐለል ከሲር፣ ብዙ ሰው የሆኑ ሁለት ሰዎች እየሄዱ ነው፣ ሌሎች ደግሞ አምስት ሰዎች አሉ። እነዚህ ሁለቶቹ ትንሾቹ በብዙዎቹ ላይ ያቅርቡ ነው የተባለው። ወኸይሩሁም አለዚ የብደኡ ቢሰላም፣ ነቢ ዓለይሂ ሰላቱ ወሰላም ሙስሊም ወንድሙን ከ3 ቀን በላይ ማኩረፍ አይችልም። ይሄኛው ይሄም ጀርብ ይሰጠዋል፣ ይሄኛው ፈኸይሩሁማ ወኸይሩሁማ አለዚ የብደኡ ቢሰላም፣ ከነሱ ውስጥ በላጫቸው በሰላምታ የሚጀምረው ነው አለ። ሰላም አለይኩም የሚለው በሰላምታ የሚጀምረው ነው አለ። ስለዚህ አላህ Subhanahu Wa Ta'ala ያግራልን። ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወአስሐቢሂ አጅመዒን።